እጅ ነስቻለሁ ካሜራማን ተጀመረ በእኛ ፋንታ። የዛሬው እንግዳችን እንኳን ብዙ አታውቁት፣ ማለት screen ላይ ብዙ አይታወቅም። ፊልሞች ላይ አንድ 25 ፊልሞች ነው እንጂ የሰራው ያን ያህል አይታወቅም። ተከታታይ ቴሌቪዥን ድራማ ላይ ብዙ አታውቁትም። ፊልምና ድራማ ላይ ያለ የኪነ ጥበብ ባለሙያ ነው፣ ግን ያን ያክል በ screen ፊቱ ስለማይታወቅ ያን ያህል አታውቁትም። መቼም ሲያዩት የጋዜጠኛ ምንድን ነው የሚቀባጥረው እንደሚሉ ተስፋ አደርጋለሁኝ። አርቲስት ተዘራ ለማ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከ6 ዓመት በፊት ከጸገነት የወለድከኝ ልጅ ነኝ። አባዬ።
ብታባ ብላ የሚበላ ነገር አምጪለት።
ሰሪ ለሰሪው እሾህ ላጣሪው ኩምኩያ ሳቅ፣ ኧረ ሳቅ ይታይ ጥርሷ፣ አለባበሷ፣ አደናነሷ፣ አቀማመሷ።
ኧረ እየቦካ ነው።
ይናዳል ገደሉ፣ ይናዳል ገደሉ፣ ይናዳል ገደሉ።
አሁን ቦካ።
እሺ አሁንስ አየሁ አይደል?
ከአይኔ በላይ ምንም ማረጋገጫ አያስፈልገኝም። ምን ነው የሚያስቃችሁ?
ከምንም ነገር በፊት ያው አመስግኜ ልጀምር። ስለ ውድ ጊዜ እጅግ አመሰግናለሁ።
በጣም እኔም ደስ ብሎኛል። ጠርተህ እዚህ ስለጋበዝከኝ በጣም ደስ ብሎኛል። አመሰግናለሁ። እኔም ራሴ።
እንዴት ነው ስራ እንቅስቃሴ ምናምን? አንድ አዲስ ፊልም ላይ ነህ መሰለኝ አሁን የሚወጣ ምናምን።
አዎ፣ አንድ አዲስ ፊልም አለን። አይ አንድ ብቻ አይደለም።
አንድ ብዬ አሳነስኩ።
አንድ አልካ። አይ ቀደም ብለን የሰራ ነው ከመሀመድ ሚፍታ ጋር አለን አንድ። ሁለተኛው ከነ ታሪኩ ጋር የሰራሁት አለ። ዳግማዊ አዲስ ልጅ ነው። በፊት ላውራለት ለሱ የሚናገር እንትን boom ነበር የሚይዘው። ከ boom ተነስቶ ነው አሁን produce ማድረግ የጀመረው። የሚገርም ልጅ ነው። ትንሽ ልጅ ነው። አሁን ፕሮዲሰር ሆኖ እኛን ጠይቆን እኔና ታሪኩ ባባና ሌሎችንም የሰራለት ደግሞ ሌላ ፊልም አለ። ስለዚህ ከመሀመድ ሚፍታ ጋር ሁለት ፊልሞች አሉ የሚወጡ ማለት ነው በቅርብ ቀን coming soon።
ተመልካቾች እንግዲህ በጉጉት ጠብቁን እያልክን ነው።
አዎ።
በጣም ጥሩ። ወደ ዛሬ ቆይታችን እንለፍና ያው እንደምታውቀው ነው ስትመጣም ነግሬሃለሁኝ። ጥያቄዎች ተዘጋጅተውልሃል ከቅርብ ጓደኞች፣ ከሙያ ባልደረቦች፣ በቅርብ ከምታውቃቸው ሰዎች ጥያቄ ተዘጋጅቶልሃል ብያለሁ። ምን ያህል ዝግጁ ነህ እነዚህን ጥያቄዎች ለመመለስ?
ለመመለስ መዘጋጀት።
ማን ማን እንደሆኑ ብታውቅ ደግሞ እንደዚህ ቀለል አድርገህ መመለስ ነው አትለኝ ነበር። ለማንኛውም ወደ መጀመሪያው ጥያቄ እንለፍና እስኪ ንገረኝ፣ በዛውም ፍንጭ ልስጥ ማን እንደሆነ ጠያቂው ከያይር አድማሞ ጋር።
ያየና እኔ የሰፈር ልጅ ነን በነገራችን ላይ። እሱ ቀበሌ 17 ነው የሚኖረው። አሁን ደንበል የሚባለው ጋር ነበር። አሁን እያሳደጉት ነው ይመስለኛል ቤታቸውን ወደ ሌላ ሀገር ለጊዜ ያለው እና በሞጋቾች ድራማ ላይ ደግሞ አብረን ነው የምንሰራው።
ሞጋ።
አዎ፣ እሱ ዶክተር ሆኖ እኔ አለቃው ነኝ፣ በቃ ፕሮፌሰር።
የድራማው ላይ አለቃ መሆንህ ትንሽ እንትን ሳይል አይቀርም።
ምን?
ሳይከነክኑ አይቀርም።
እሱ
ጥያቄው ነው እንግዲህ ስለ ከመሬት ተነስቶ እንደዚህ አይጠይቅም።
በድዬው አላውቅም እኮ በልቅናውም አለቃም ቢሆን እሱ ምን ለእሱ ሞትለታል። እስቲ ምን ብሎኝ ይሆን?
አሃ እኔማ ለምን ከራሱ አንደበት እዚህ ጋር የሚከፈትልን እኮ ራስን ነው የምታየው እንጂ እኔ ምንም አልጠይቅህም።
እሱ ነው የሚጠይቀኝ እንዴ? እሺ።
የአየር አድቀጥል እስቲ።
ከዚህ መቼ ነው ፊልም produce አድርገህ እኛን ደግሞ የምትወዳቸውን ሰዎች ሰብሰብ አድርገህ መቼ ነው የራስህን production ከፍተህ በቃ ትልቅ ትልቅ አገራዊ የሆነ ፊልም መቼ ነው የምትሰራው በራስ production? እና እኔ የምመኘው ነገር ነው ያን እንዲሰራ መቼም አብሬው እንደምሰራ ባለሙሉ ተስፋ ነኝ። መቼ ነው ያንን ነገር አንዳንድ ህልሞች አሉት መስራት የሚፈልገው እና እሱን መቼ ነው የምትሰራው? የምትነግረኝን ነገር መቼ ነው የምትሰራው? ተዜን እንኳን አሁን ሁለተኛ ጥያቄ መጠየቅ የምፈልገው ሁሌ ቀረጻ ላይ ለምንድን ነው የምታስቀኝ? እኔ serious ሆኜ ስሰራ ለምንድን ነው እንዳልሰራ ሁሉ ጊዜ ምንድን ነው ተዜ ግን እንደዚህ ለምንድን ነው እንደዚህ መቼ ነው የምትወው? ሁሌ ሳይ እኮ በቃ መስራት አልችልም። አሁን አንዳንዴ ተዜ በጣም ያስቀኝና በቃ መስራት አልችልም ከተዜ ቀስ ብለን ከዛ በኋላ እንደምንም ወደ ስራው የምንገባው እንጂ ያዝናናኛል፣ ያስቀኝ እና ይሄ መቼ ነው የምትወው? በአሁኑ season ትተዋለህ። በስሜ ግን አንተ የፈለግከውን ጥያቄ ጠይቅልኝ። በእኔ ስም የፈለግከውን ጠይቅልኝ።
በጣም የሚገርመውን ነገር ልንገር። አሁን እዚህ ፕሮግራም ከተጀመረ ጀምሮ እኔ ምንም አይነት ጥያቄ መጠየቅ መብት የለኝም። አንዳንድ ጊዜ እንግዶች እየመጡ እዚህ ጋር ይሄን ነገር ብጠይቅ ብጠይቅ እላለሁ፣ ግን መጠየቅ አልችልም። ምክንያቱም በእኛ ፋንታ ነው፣ በእኛ ፋንታ፣ በእኛ በጋዜጠኞች ፋንታ ጓደኞቻቸው ናቸው የሚጠይቁላቸው። አሁን ግን የአይራድ ሰምተሃል መጨረሻ በስሜ ደስ ያለን ጥያቄ ብሎኛል። የእስከ ዛሬውን የመጠየቅ እንግዲህ አምሮቴን ነው የምወጣው።
ጠይቅ ስላለህ ማለት።
ጠይቅ ስላለህ እንጂ በጥያቄ ማጨናነቅ ፈልጌ ሳይሆን ጠይቅ ስላለህ።
ስለዚህ በለውም ቢልህ ልትለኝ ነው ማለት ነው።
ከመጀመሪያው ጥያቄ እንጀምርለን።
Okay። የሚገርም ነገር ያየ አሁን አለም ይሄን ነገር የምናወራው በጣም የሚገርም ልጅ ነው። እውነቴን ነው። ጥሩ ልጅ ነው። በቃ ግልጽ ታውቃለህ፣ የእውነት ልጅ ነው። የእውነት ነው። እሰራዋለሁ ልስራው ብል እነሱን ይዤ ነው፣ እነሱና መሰል ጓደኞቹን ይዤ ነው፣ አገርን ይዤ ነው ስሰራ ማለት ነው። እና ግን መቼ ነው ለሚለው ጥያቄ እግዚአብሔር ነው የሚያውቀው። ያው ሁሉ እንደሱ አይነት ልጆች አውቃለሁ፣ እንደሚሟላልኝ አውቃለሁ፣ actor ኦቻችን አውቃለሁ። እርግጠኛ ሆኜ ማንም ለእኔ ፊቱን የሚያዞርብኝ ያለ አይመስለኝም። ማንም ለማንም ፊቱን የሚያዞር አይመስለኝም። ከዛ ውጭ ካለው አስተዳደሩም ከምኑም ከማላል ስንሰራ ሀገራዊ ነው ያለው። እውነቱን እችን የምናወራት ነገር አለች። እንደዚህ አይነት ስራ ነው እንጂ እቺ ዝም ብላ ብቅ ብላ ጥልቅ የምትለውን ነገር አለ የሚሻገር አይነት ስራ ነው እሰራለሁ ብዬ የማስበው መቼ እንደሆነ። ሌላው እኔ ስንሰራ dialogue ላይ ነው ስናጣ ነው። እኔ እንጃ ስለምወድ ይሆን ነው ስለሚወድ ነው የማስቃ።
ምንም ከካሜራ ውጭ እንደውም ሲነግረኝ በቃ ምንም መስራት አንችልም ተዘራ ካለ።
ካሜራ ላይ አሁን dialogue አንዳንዴ ይጠፋል አለ ማለት ቀጥታ ላይ እያለ አንዳንዴ dialogue ኦች ስታወራ ይጠፋልና እኔ አሁን ከአንተ ጋር እያወራሁ ከሆነ፣ እያወራሁልህ ከሆነ dialogue ይጠፋኛል። ፈጽሜ ምን ነበረ ወይ sorry ምናምን አላቅበትም። እዛው እንዳየው ነው። ምን ብለኛው ንገረኝ እንጂ አንተ ምናምን እንትን ሳይለወጥ ማለት ነው። በዚህ ይሆናል የሚስቀው። እንደዚህ አይነት ነገር ላይ ነው በቃ። ከዛ ውጭ ስንል ያው እንጫወታለን፣ እንስቃለን።
ስለዚህ አላቁምም ወደፊትም ነው።
እኔ አላቅለትም፣ አላቆም እሱ ያስቆመኝ እንዲሆን እንጃ እንጂ።
ማንን ደስ ይበለው ብዬ ነው የማውቀው።
አላቆም።
አሁን ቅድም ያልከው አዲስ የሚወጣ ፊልም ላይ ከማን ጋር ነበር የምትሰራው?
እኔ መሐመድ ሚፍታ፣ የመሐመድ ሚፍታ ፊልም ነው። ፕሮዲሰሩም መሐመድ ሚፍታ ነው። ያው main character ኡም ማሜ ነው።
ፕሮዲሰሩም መሐመድ ሚፍታ፣ መሪ ተዋናዩም እሱ መሆኑን ሰምቼ።
እኔ ግን እበልጣለሁ፣ እኔ እበልጣለሁ። እኔ አንደኛ፣ እሱ ሁለተኛ ነው።
ብቻ አብራችሁ ናችሁ ሰምቼ በጣም ላገኘው ሞክሬ ነበር። ማለት እዚህ ዝግጅት ላይ ቢገኝ እናንተን ጥያቄ ቢጠይቅልህ ደስ ይለኝ ነበር። ስለ ፊልሙ በደንብ ስለሰማው፣ ብዙ ነገር ስለሰማው፣ ግን በጣም ስራ ጫና አለበት መሰለኝ። አሁን ሌላ ስራዎች እየሰራ ነው።
ስራ ጫና አለበት። እንደገና ትንሽ ገጠር ላይም አባቱ ምናምን ታሟቸው ነበረ።
አረ።
አዎ፣ ከዚህም ጋር እኔም ጋር ብዙ ጊዜ አንገናኝም። በአብዛኛው እንደዛ ነው የሚመላለሰው። እዚህ የስራ ጫና አለበት። ያው የተሰሩ ፊልሞች editing ምናምን ምናምን አላለ እነሱ ነገሮች አሉ። በዚህ ላይ እዛ ቤተሰቦቹ ጋር ይሄዳል።
ብቻ መሐመድ ሚፍታ ይህንን ዝግጅት የተከታተለ
እኔ ስለ እሱ በጎ ነው የማወራው። አሁን ምን አለ እሱ ደግሞ ጠይቀኛል።
አይጠይቅም፣ ቢጠይቅ ደስ ይለኝ ነበር። አይ ባለበት ይህን ጥያቄ ይህን ዝግጅት የተከታተለ ከሆነ በጣም ፈልጌው እንደነበረ እና ቢጠይቅህ ደስ ይለኝ ነበረ። ባለበት እንግዲህ ያለውን ጥያቄ ሌላ ጊዜ በቆይታ ከተዘራ ጋር ክፍል 2 ብለን እንጋብዘዋለን። አሁን ግን ቀጣዩን ጥያቄህን ማንነቱን ሳልነግርህ እንያው ማን እንደሚጠይቅህ።
ያልጠየኳ እንዲህ ቢመልስልኝ ብዬ የማስባቸው ነገሮች አሉ እና ምንድነው ይህንን ጥሩ ባህሪውን እና ነገሮችን understand ያደርጋል ስራ ላይ ገባህ ማለት በቀረጻ ሰዓት ቁጭ ብለህ እንደምታየው ቀላል አይደለም። በዛ ውስጥ ተስማምተህ ያንን ፊልም ጨርሰህ በፍቅር መለያየት በጣም ከባድ ነው እና እሱ ከሁሉም crew ጋር የነበረው ነገር በጣም ጥሩ ነው። እንደ ታላቅም እንደ ታናሽም ሆኖ ነገሮችን understand ያደርጋልና ይሄ ትሁትና እና ይሄ የተሻለ ባህሪ understand የማድረጉን ባህሪ ከየት ነው የመጣው? እንዴት ነው እዚህ develop ያደረገው? ለእኛ ትምህርት እንዲሆነን ቢነግረን እላለሁ። ሌላው የምጠይቀው ጥያቄ ብዙ ጊዜ ፊልም ማለት ወይም actor ስትሆን የማህበረሰቡን ነገሮችን የምታስተላልፍበት ነው። ለምሳሌ አንድ character ስትሰራ እዛ character ውስጥ ያለውን ነገር screen ላይ ማውጣት ማለት ያን character ራሱን ስልህ ለመምጣት ጊዜዎች ይፈልጋል፣ መስዋዕትነትን ይጠይቃል። ተዜ እስከ ዛሬ ያካበተው እውቅናውን ተጠቅሞ ወደፊት እንደ icon ሆኖ ምን ማድረግ ያስባል? እንዴት ሰዎችን support ገባ? እንዴት አገሩንስ በምን አይነት መልኩ ሊረዳ ይፈልጋል? ምክንያቱም መታወቅ ማለት ታውቀህ መቅረት ሳይሆን ያንን ነገር ተጠቅመህ ነገራቶችን መቀየር መቻል አለብን። እውቅና የሰጠህ ህዝብ ነው አይደል እንዴ? ያንን ነገር ደግሞ ተጠቅመህ ለዚህ ህዝብ ማስተላለፍ አለብን። እሱም የኛ ውጤት ነው። ያው እኛ አድንቀነው ነው፣ እኛ ስንኖር ነው እሱም ያለውና ተዜ ምን ልታደርግልን ታስባለህ ወደፊት እላለሁ። እወድሃለሁ። መልካም የስራ ዘመን። ወደፊትም አብረን እንሰራለን።
እንኳን ክፉ አላወራም።
ፈርተህ ነበር ማለት ነው።
እንዲህ።
አይ ለነገሩ እኮ ይመለሳሉ፣ በኋላ በአስተያየት ይመለሳሉ። እና ተዘራ ምን አይነት ሰው ነው እስቲ በአንተ አንደበት ተዘራ ሲገለጽ ብየው ያለው ነገር አለና ባታመሰግነው ጥሩ።
አይ እንዳሻው ይበል።
ከመጀመሪያው ጥያቄ ጀምርለትና እንደዚህ ፊልም ላይ ከሰዎችን የመረዳት ባህሪ ያለክ ከሌሎችም ሰዎች ሰምቻለሁኝ እና ስለሱ ነው የምጠይቀው።
አዎ አንተ ስራ ነው። አንዳንድ ጊዜ ምን አለ መሰለህ፣ ስትሰራ ትጠራለህ፣ ተጠርተህ ትሄዳለህ። ዳይሬክተር ይጠራሃል። ዳይሬክተር ከአንተ ጋር ሊሰራ የመጣ ነው። ተዋናይ ይኖራል፣ ሌሎች ሌሎች እንትኖች ይኖራሉ፣ እነ ቡም ምናምን ምናምን ሲኖሩ ከነሱ ጋር አብረህ እስከገባ ጊዜ ድረስ ልሰራ ነው። ያ የምሰራው ደግሞ ነገር ውጤት የሚኖረው፣ የሚያምረው፣ ለ audience የሚጣፍጠው እኛ ከዚህ ስንጀምሮ ፍቅር ሆነን ስንሰራ ነው። እኔ አሁን ለምሳሌ በ4 ሰዓት እንገናኝ ተብሎ 7 ሰዓት ሰው ቢመጣ ያን ሰውዬ የምታባረው ነገር አይደለም። ቢቻል እንደዚህ አይነት ነገሮች እንዲሰማ በአማርኛ አታደርገውም። ይሄን ሰው 5-6 ሰዓት ቆይቶ ከመጣ ዝም ነው የምትለው፣ ሀይ ብለህ እቅፍ አድርገው፣ በእኔ ማለት ነው። ሴቷም ትምጣ እንዴት ነሽ ብለህ እቅፍ አድርጋት። እውነቴን ነው የምልህ። ከዛ ራሷ ታወራለች ወይ ራሱ ያወራል። ልጅ ሆናለም እንደዚህ አድርጌ አርፍጄ መጣኋለም እንደዚህ ይሆናል ሳትናገር ማለት ነው። አንቺ እኛ እንደዚህ ተቆልተን እሱ አንተን አይልሽም እንዴ እንደዚህ ሆኖ አንተ እንደዚህ ተብሎ ስራ አይደለም እንዴ ይሄ ያደፈርሰዋል። ከፊልሙ ማለቁን ሳታውቅ ነው አለቀ እንዴ ተባብላ ነው የምትለያየው። ፍቅሩ ካለ ነው የምልህ። ፍቅር ከሌለ ግን 6 ዓመት ነው የሚሆንብህ አንድ ስራ ልስራ ስትል ኧረ እኔ እሸሻለሁ ከባድ ነው የሚሆነው። እና እንደዛ ነው። ለዛ ነው ምንም አታመጣም፣ አኩርፈ ምንም አታመጣም። የምታመጣው ነገር አለ የለም። ስለዚህ አይዞህ አይዞሽ ምናምን እያልክ እንደዛ ነው።
ሁለተኛው ጥያቄ ደግሞ ይህንን እውቅናህን ተጠቅመህ ለዚች ሀገር ሀገራዊ ጥያቄን ያደረገው ሰፋ አድርጎታል። እንደውም ደስ ያለኝ ነገር መታወቅ ማለት ታውቆ መቀመጥ ማለት ሳይሆን ያን እውቅና ተጠቅሞ ለሀገር አለ ቃል በቃል መሀመድ።
አዎ ቅድም ያወራው ተማክረው ነው እንዴ? ያየነው ሀገራዊ ነገር ነው።
ከአየር አድጋ
እኔም የማስበው እንደሱ ያን ነገር ነው። የሚሻገር ነገር መሆን አለበት። የምንሰራው ስራ በቃ ሽግር አለ አይደል? እንደዚህ እንዳሁኑ ሳይሆን ሽግር በቃ ሽግር እንደዚህ አይነት ስራ መስራትን እኔ አሁንም ቢሆን ማወራው እኔ ብቻ ያለው ይሄ ላስበው እንጂ ሁሉም ከኔ ጋር ሆኖ ነው። ሁላችንም አብረን ነው የምንሰራው። ሁላችንም አብረን የምንሰራበት ሀገራዊ የሆነ እንደዚህ አይነት ስራዎችን ለመስራት ሀሳብ አለኝ። በቃ ይሄን እንሰራዋለን። መቼ ነው? ዛሬ ነው ነገ ነው?
ግን የሆነ ነገር ከኔ ጠብቁ ነው።
የእውነታው አምላክ ነው የሚያሳካው። ስለዚህ አይቀርም እንግዲህ ካልሞትኩ በስተቀር ማለት ነው።
መልካሙን ሁሉ እንመኝልሃለን። የሆነ ጊዜ እንግዲህ በእኛ ፋንታ ላይ ቀርቦ በተናገረው መሰረት ብለን የምናወራበት ጊዜ እንደሚመጣ ተስፋ እናደርጋለን።
አዎ ባለው መሰረት ትላለህ።
አዎ ባለው መሰረት ቃሉን አክብሮ
ምንም ሳይዋሽ ሀገራዊ ፊልም በቃ።
ወደ ሶስተኛው ጥያቄ እንለፍና ሶስተኛው ጥያቄም አሁን ከትወና እንውጣ። ተዋናዮች ነው ማለት አንተ በትወና ውስጥ ስላለ በፊልም ውስጥ ስላለ በአቅራቢያ ሊኖር የሚችሉ ጓደኞች ተዋናዮች አሉ።
ሌሎች የሉም? እሺ እሺ እሺ፣ ኧረ በልሽ እንዳልከን ያለ
ለመሰለህ አሁን እነዚህን ሰዎች ለማግኘት ትንሽ ድካም ስለነበረው አሁን ተዘራን የሚግባቡት እነማን ናቸው? ጊዜ አላቸው?
ሁሉንም አታናገርም? እንደ የማይግባባኝ ባቅ ነበር።
ከዛ ከፕሮግራሙ ከጠዋት እስከ ማታ ነው የሚተላለፈው ሰዓት ስለማይበቃን ነው። እና አሁንም ከትወናው ሳንወጣ እንግዲህ አንድ እዛው ተዋናይ ይጠይቅሃል። እሱን ጥያቄ ሰምተን እንመለስ።
እሺ።
ተዜ አባቴ መጠየቅ የምፈልገው ነገር ምን መሰለህ? እኔና ተዜ ስንገናኝ እሱን ከማወቄ በፊት ልጆቹ ከኔ ጋር አብረውኝ ተምረዋል። ሳባ ተዘራና ሰላም ተዘራ የሚባሉት። ከዛ በኋላ ግን እኔና ተዜ በምን ተገናኘን? ያደርሰኝ ነበር ክለብ ወደ ክለብ ታክሲ ሰራ ነበር እና ያደርሰኝ ነበር። ልጠይቀው የምፈልገው ነገር ከየት ወዴት ያደርሰኝ እንደነበረ ያቺን ያው ቤቴንም ያውቀዋል፣ ግን እቺን መልስ ስለምፈልግ ነው። ሌላ ጥያቄ፣ ያኔ ብዙ ነገር ስለ ቤተሰብም ስለ ብዙ ነገር ስንመካከር ጊታር ይጫወት እንደነበር ይሞክር እንደነበር አውቃለሁ። እና የጊታሩ ነገር ምን ደረሰ? እንዴት ነው? እኔንስ አጅበኝ አንድ መድረክ ላይ አብረን አንሰራም ወይ አባቴ? እንደዚህ ብለህ ጠይቅልኝ።
ተዋናይ ነው ቀጣዩ ጠያቂ ስል ሌሎች የሉም ያልከኝ ለዚህ ነው።
ታሬ።
ምን ያህል ጊዜ ነው ከታሬ ጋር?
እንትን እኔ ያኔ ታክሲ ነበረች፣ ታክሲ ሰራ ነበር ሹፍርና ዓለም ላይ ያለው ማለት ነው። የእሱ ቤትና የኔ ቤት ደግሞ ያው ቂርቆስ ነው። የኔ እዚህ ሬቼው ጋር ነው። የእሱ ደግሞ ተሻገረ ፈለገ ዮርዳኖስ ትምህርት ቤት ትንሽ ገባ ብለህ ኮብልስቶን ነገር አሁን ሆናለች፣ እሷ ጋር ናት። እና ስንሰራ እሱ ማታ ማታ ክለብ ይሄዳል ይጫወት ነበረ። የት መሰለ ክለቡ? ሀያ በዘሪሁን ህንፃ ገብተን ማን ሴት ምሽት ቤት ነው። ብዙ ጊዜ አመላልሰዋል። እንዴት እንዴት ስሟ አሁን እንደጠፋኝ አላውቅም። እና ታሬ እሱ ምርጥ ልጅ ነው። በጣም ጥሩ። ለምሳሌ የምነጋገረው ከእሱ ጋር ላውራለህ 50 ብር ምናምን ከዛ ሶስት ወስዶ ማለት ነው። እና ይመጣል ጭኖ ከቤቱ ነው pick የማደርገው። ከዛ እዛ ጥለዋለሁ። 50 ብር ላይ 30 ደምሮ ወይ አንዳንዴ 50 ደምሮ እንደዚህ አድርጎ የሚሰጠኝ ነው። በእውነት ነው የምልህ፣ በጣም የተባረከ በጣም ጥሩ ልጅ ነው። አሁን ቅርብ ጊዜ ሁሌ አግኝቼዋለሁ። ቅርብ ጊዜም ያው ነው ታሬ ከታወቀ ወዲህም ያው ነው። ያኔ እንደዚህ እውቅናው እንደዚህ አልነበረም። ድምፁ ያው የምታውቁት ነው። ማርልቦሮ፣ የማርልቦሮ ፓኮ ሲጋራ ታውቃለህ? ማርልቦሮ ሲጋራ እና እኔ እየነዳሁ እንደዚህ እንደዚህ ይዞት ነው እንዴ ይህ ልጅ ያጨሳል እንዴ እያልኩ ማለት ነው። እንዲህ በቆረጣ እያየሁት እየነዳሁ ኋላ ጋሽ ተዜ ከዛ በኋላ በዚህ ገብቶ ወጥቶ ምናምን እያለ የማየው እሱን ነው። እና ስልክ ነው የሚጮህ። ከዛ ሀሎ ብሎ እንዲህ ሲያደርግ ክው ነው ሞባይል ነው እና
ላይተር ስጠብቅ እሷ አነሳ።
እኔ ላይ አዎ፣ እሱ በቃ ሊለኩስ ነው።
ክብሪት ነው።
Shame የለውም። ባይሆን መኪና ውስጥ እንኳን ምን አለ ወይ ወጣ እና ያጨሳል።
Smoking area የቱ ጋር ነው እያልክ ነው አንተ።
ያጨሳል በቃ እያልኩ ምልህ አላስበውም። እንደዚህ ያደርጋል ብዬ ስለማላስበው እንደዛ መስሎኝ በቃ ይሄ ነው ታርዬ እንግዲህ።
አንዴ ጊታር አለ እኮ።
ኦ ጊታር፣ አዎ ጊታር እጫወታለሁ። አዎ ኖት አላውቅም፣ perfect አይደለሁም።
እሺ።
ጎበዝ እንዲህ አትበለኝ፣ እንደነ እንትና አትበለኝ። ለራሴ አንተም ጊታር የማታውቅ ከሆነ በቃ አንተ ምን ልጫወትልህ ብዙነሽን ጥላሁን ምናምን ስትለኝ የእነሱን እንደዚህ ራስህን በቃ እንትን የምትልበት አለ አንዳንዴ ፈታ የምታደርግበት።
አሁንም ትሞካክራለህ?
የምር? ሁሉን ሞክር፣ ይሄን እሞክራለሁ፣ ይሄን እሞክራለሁ እና እንትን አለ።
እና መቼ ነው አጅበኸኝ አንድ መድረክ ላይ የምንጫወት?
ላውጣ ልርዳው።
አዎ አጋዥ ያስፈልገዋል። ዝም ብዬ ሳስብ ተባበሩ እስቲ።
እረዳዋለሁ። አዎ ዜማም ልስጠውና ዜማውም ከኔ ሆኖ ግጥሙም ከኔ ሆኖ።
ከአንተ ሆኖ ግን ትብብርን ከምን እንጀምራለን መሰለህ? አይታወቅም እኮ እዚህ ቤት ያሉ ካሜራማኖች በነገራችን ላይ በጣም በሁሉ ነገር ዝግጁ ናቸው። እና ድንገት ይሄ ካሜራማን አሁን ጊታር ሊያመጣልህ ይችል ይሆናል።
ምን ያንቀዠቅዠዋል?
አላቅም። እስቲ እዚህ ቤት ካሜራማኖች እንደዚህ ናቸው። ጊታር
አቤት በዋሻውን ጉድ ፈላ ማለት ነው። እስቲ ቆይ።
ተቃኝቷል አልተቃኘም? ግን
ካልተቃኘ
ተቃኝቷል።
አልተቃኘም፣ በፍጹም አልተቃኘም፣ አልተቃኘም። ይኸው ፍረዱ፣ አልተቃኘም። ይኸው ያልተቃኘ
ያልተቃኘ ጊታር ሰጥተውኝ።
አዎ።
አትቃኘውም አንተ?
አይ ይቆያል።
Keyboard ኡን አምጣው።
ያምጣው እስኪ። እስቲ እንደዚህ እናውራ። ይሄ ለመቃኘት በጣም ይፈጃል።
እንግዲህ አንተ እሱን ጊታር እስከምትቃኝ ድረስ ለማስታወስ ያህል ክቡራትና ክቡራን ተመልካዮቻችን የተከታተላችሁ የምትገኙት ኢቲቪ መዝናኛን በእኛ ፋንታን ከአርቲስት ተዘራ ለማ ጋር የምናደርገው ቆይታ ዘና እያደረጋችሁ እንደሆነ ተስፋ አደርጋለሁ። እስከዛሬ የምናውቀው ተዘራ ለማ ተዋናይ እንደነበረ ነው። ዛሬ ደግሞ ተዋናይና ሙዚቀኛ ጊታሪስት ሆኖ አግኝተነዋል። ከጥቂት ሰከንድ ረፍት በኋላ ተመልሰን እንገናኛለን።
ትግባለህ። አላቅበትም።
ስንቱን ደጅ ልጥና፣ እኔ ግጥም ልልሃለሁ፣ አንተ በዜማ በለው።
አላቅባ ድምፁ። ቅኝት ይቀረዋል እዛውም ይህን ያህል ከሆነ።
እንግዲህ ይታያችሁ ተመልካቾቻችን፣ እንግዲህ ተጫወትልን ብለህ ነው ቃኝቶ እንደተጫወተ የፈረሰ ጊታር።
በስመ አብ፣ ይሄ ራሱ ይስሙ እንደታ።
ቃኝቶ፣ አዎ፣ ይሄ ራሱ። ስለዚህ በቅርቡ እንደምታጅበው ተስፋ እናደርጋለን።
እናንተ ማረጋግጣችኋል?
አዎ፣ አንዴ አረጋግጠናል። ድፍን የኢቲቪ መዝናኛ ተመልካች ምስክር መሆን ይችላል።
ሁሉ አይቷል። በቃ እሺ፣ አመሰግናለሁ።
ሁለት ጥያቄ ነው የቀረን አሁን ቀጣይ ማለት ነው። አሁን ቀጣይ የምጠይቅህን እስኪ ስለ እሷ ንገረኝ ልንገርህና።
ስለማ?
ገነት ንጋቱ።
ገኔ ነፍሴ።
ረዘም ያለ ጊዜ ነው።
ገኒ ያው በተለይ ስራዎች ስንሰራ፣ አማርሻ ስንሰራ የእሷ ፊልም ነው።
የመቅበጥ ሱስ ኖረኝ ሳይሆን በወቅቱ የነበረ ልጅ የመውለድ ጉጉት ከሚስቴ ሊሳካልኝ ባለመቻሉ ነው።
አባ፣ ስንት ዓመት ሙሉ ከለከልከኝ። እኔ ፈጽሞ ያለ ዘመድ መቅረት አልፈልግም። ቆይ እስከ መቼ?
ምንም አይነት እርምጃ እንዳትወስጂ። መሞከርሽ አይደለም ማሰብሽ ራሱ አደጋ አለ።
አባ።
ድርሰትም ዝግጅትም የሷ ነው።
ጎበዝ ናት።
አይደል?
አዎ።
አዎ።
ጎበዝ ጎበዝ ናት። በቃ በሱም ብዙ አብረን ነበር፣ ሲሰራ ጀምሮ አብረን ነበር። ገኒ ገኒ ናት፣ በራሷ አሪፍ ናት። ሁሉ ነገር በቃ የገባው ታውቃለህ፣ መጨናነቅ እንደኔ ናት እንዴ፣ መጨናነቅ ምናምን ምናምን የሌለ።
የለም አይደል? ጥያቄዎቿም ደስ ይላሉ። በተለይ አንደኛውን ጥያቄ እዚህ ማንም ሰው ከአንተ ጋር ቆይታ ያደረገ ተመልካቾች በእርግጠኝነት የሚጠብቁት ነገር ነው። ግን በእኛ ፋንታ እንደ እድል ሆኖ እኔ መጠየቅ አልችልም እንጂ አሁን ያ ጥያቄ ባይነሳ እየቆጨኝ አልፈው ነበር እና ብዙ ተመልካች በጣም እርግጠኛ ነኝ ከአንተ ጋር ተዘራ ለማ ሲባል ከአንተ ጋር ሊነሳ የሚችል ነገር ገኒ ታነሳልናለች።
ተዘራ እንዲመልስልኝ የሚፈልገው ነገር አለ። በፊት አይሱዙ ሹፌር ነበረ። ወደዚህ ወደ art ከመግባቱ በፊት ሾፌር እንደነበር አስታውሳለሁ። እና በዛን ጊዜ የነበረው ህይወት አለ። እንደገና አሁን ደግሞ ከእውቅናው በኋላ ያለው ህይወት አለ። ሁለቱ በጣም ጽንፍ ናቸው፣ በጣም ይለያያሉ፣ አይገናኙም። እና ምንድን ነው አሁን ሁለቱን ሲያነጻጽራቸው የሚሰማው ስሜት ምንድን ነው? ምን አይነት ስሜት ይፈጥርበታል? ይሄኛውን ከዛኛው እንዴት አድርጎ ነው አበላልጦ ማየት የሚችለው የሚለውን ነገር እንዲመልስልኝ እፈልጋለሁ። አንድ ሁለተኛ ሀማርሻ የኔ ስራ ነበር፣ ድርሰትና ዝግጅቱ ሀማርሻ ፊልም። በዛን ጊዜ ያላቸው የተለያየ ባህሪ ነበረው። በጣም የሚገርመኝ እኔ ሳላቀው መጀመሪያ respect አደረግ የለ መቅረብም respect አለማድረግ አይደለም። መቅረብ ማለት በጣም ልብ ለልብ መገናኘት ነው እና በጣም ስራ ላይ እያለን ብዙ ገጠመኞች ለየት ያሉ ነገሮች ነበሩ እና እነሱን አስታውሶ እንዲያወራልኝ እፈልጋለሁ። አንድ ሀማርሻ ማለት ነው። አሁን ከአድናቆት ጋር በተያያዘ ሰዎች እኛ አሁን ባለፈው ሲያርመኝ የነበረው ነገር፣ እኔንም ሲቆጣኝ የነበረው ነገር እሱ ጋር ሲመጣስ ምን አይነት ስሜት ነው የሚፈጥርበት፣ እንዴት ነው የሚያስተናግዱ፣ ያን ነገር ማየት እፈልጋለሁ። ከአድናቆት ጋር ይሰለቻል አንዳንዴ። መሰልቸት ማለት አንዳንዴ በተለያየ mood ውስጥ ትሆናለህ። ጥሩ mood ላይ ካልሆንክ መልስህም ፊትህም ግንባርህም የሚገልጸው ሌላም ተቃራኒ ነው የሚሆነው እና ያን ፊት በጣም ያነብና ይቆጣል እንደ አባት። ወደ እሱ ሲመጣ እንዴት ነው የሚያደርገው ነው ጥያቄው። አንዳንዴ over ሆኖ ክፍለ ሀገር ምናምን ሲሄድ በጣም የሚገርሙት ቦታዎች ያልፋል እና ከሰው ጋር ተመሳስሎ ለመኖር የሚያደርጋቸው ነገሮች እንዳሉ አውቃለሁ። እነኛን ነገሮች አስታውሶ እንዲያወራ እንፈልጋለሁ። ጥሩ ጥሩ funny የሆኑ ነገሮች አሉ እና እሱን እንዲነግረኝ እፈልጋለሁ ተዚህ።
አዎ፣ የመጀመሪያው ጥያቄ እንዲሁ ባይነሳ ተመልካች ቅር የሚለው ይመስለኛል። ተዘራ ሲነሳ ተዘራና ሹፍርናን በጣም ይጠብቁታል በእርግጠኝነት ተመልካቾችና ልክ እሷ ስጠይቅህ ደስ አለኝ።
እኔም ደግሞ ደስ ይለኛል ያለፈው ነገር ሲወራ በጣም ያስደስተኛል።
እስቲ ጉዞ ከሹፍርና ወደ ትወና ትላለች።
እውነቷን ነው። አዎ፣ ሹፍርና በአንድ መልኩ ስራው ለብቻው ነው።
ይህም ትወና አሰራራቸው ለብቻ ነው። ያ ማለት ወታደር፣ የበረሃ ወታደር ስራ ታውቃለህ? አገር ለሀገር የምትሄድበት ቀን የለ ሌሊት የለ። ሹፍርና በሹፌሩ ትሰራለህ፣ ትደስታለህ። በቃ ግን ያ የኔ መክሊት አይደለም። ብዙ ጓደኞች አሉኝ። ብዙ ጓደኞች ሹፌሮች ናቸው። በአመት ጊዜ ውስጥ፣ በ2 አመት ጊዜ ውስጥ የራሳቸው መኪና የያዙ አሉ፣ የሚበረቱ አሉ። እኔ እንደዛ አልነበረም። ብቻ ሄጄ የልጆችን ጉሮሮ የምሸፍንበት ነገር መስራት። ሹፍርናው ብዙ ነገሮችን ያስተምራል። በነገራችን ላይ በጣም ብዙ ነገሮችን በሹፍርና ውስጥ ትማርበታል። ይሄው ነው። ሌላ ምን ልበል?
ሀገርህን ከማወቅም ጭምር አይደል?
ታይበታለህ። ሹፌርና እንኳ በጣም ትቸገራለህ።
የትኛው ይበልጣልም ደግሞ ብላለች እኮ ደግሞ ቢያበላልጠው አለች።
ሀገር ለማወቅ ሁሉም ይሄ የሚያው ነው እኮ ትሄድበታለህ። ትወናውም ትሄድበታለህ። ሀገር ታይበታለህ። እንደውም ተረጋግተህ ነው ሹፍርናው ሁለት ነገር እየያዝክ ነው። ሹፍርና የጀግና ስራ ነው። በእውነት ነው የምልህ፣ ከባድ ነው። በጣም ከባድ ነው። መሾፈር ቀላል እንዳይመስልህ። በዛ መሀል ውስጥ ብዙ ትዕግስቶች አሉ። ከቁጥጥር ውጭ የሚያደርግ ነገር አለ። ግን ትዕግስት የሚባል ነገር እዚህ ውስጥ ምንም ይሁን ምን በቃ ከዚህ በፊት ማውርቻለሁ። ይሄ መንገድ በተለይ ክፍለ ሀገር ደግሞ በእንቅልፍ ልቡ የሚመጣ ሹፌር አለ። ይሄ ቃጢራ የሚባል አነዳድ አለ። ሌሊቱን የሚነዳ አነዳድ እና ቀን ሲሆን ፀሐይ ነገር ሞቅ ምናምን ሲል እንቅልፍ ነው የሚመጣው። እና አንተ መኪናው እኮ እንደዚህ በቃ ገና እዛ ያለ ነው ይመስል አንተ እንቅልፍ ላይ ነው ያለው እና አደጋ እንደዚህ ያለ እና ይሄ መንገድ የኔ ነው የራሱ ጉዳይ ብለህ የምትለው ነገር አለ። በቃ ያንንም እየረዳኸው ነው መሄድ ያለብህ። ምክንያቱም ከብዶት ይሄ ቃጢራ የሚባለውን ነድቶ መንዳት አቅቶ ብቻ የግድ የደመ ነፍሱን መድረስ እያሰበ ሊሆን ይችላል እና የኔ መንገድ ነው ምናምን ነው ብለህ የምትለው ሹፍርና ከባድ ነው። እቺ ጠዋት ተነስተህ ቢሮ ደርሰህ ምናምን አይደለም።
ጥሩ ነው። ባይበላለጥም ሹፍርና ጀግንነት ነው ብለሃል።
እውነት ነው፣ እውነት ነው። የለውም ይሄ ያ የምትሄድበት ሲሆን
ህይወትህን ስለሆነ እንትን
ኧረ ያው ነው እንዴ ልክ ነኝ።
እሺ፣ ሁለተኛ ጥያቄዋ ሀማርሻ ላይ አንደኛ ብዙ ገጠመኞች አሉ አለች እዛው ሀማርሻ ላይ። ሁለተኛ ደግሞ የሀማርሻ ገጸ ባህሪና የተዘራ ባህሪ ፍጹም ይለያዩ ነበር።
በጣም ከኔ ህይወት ጋር በጣም በጣም ይማሰላል። እስቲ ተወኝ በቃ ይማሰላል። አሪፍ ነው፣ ቆንጆ ነው። የኔ ህይወት ከእሱ ጋር በደንብ እውነተኛ ታሪክ ብለን ብንሰራው ራሱ የሚያስኬድ ነው።
ሀማርሻን ያላዩ በጣም ብዙ ተመልካቾች ይኖራሉ። ምን አይነት ገጸ ባህሪ ነበር?
ኧረ ህይወት በላቸው አባት ነኝ።
እሺ
አባት ነኝ። ከነገርኳቸውም አያዩትም። አባት ነኝ። የሁለት ልጆች አባት፣ ከተለያየ ሴት የሚወለዱ አባት። የእሷ እናታ እሷ የምትወለደው ከሌላ ነው፣ ገኒ የኔ ልጅ ሆና እንደገና ደግሞ ሌላ የምትወለድ ከሌላ ሁለት ልጆች አሉ። እና እዛ ውስጥ ነው ፍትጊያው በጣም ከባድ።
እንደ በኩር ልጅ ልበለው ትንሽ ከሁለት ቦታ መወለዳቸው
በለው እንደ በኩር ልጅ ከሁለት ቦታ መወለዳቸው እንጂ እንትናቸው ትንሽ ይራራቃል እንጂ በቃ በለው በቃ እኔ ከውጭ መውለድ
ለምን እንደዚህ እንደሚሰጡ። እሺ ገጠመኞቹስ ብዙ ነገሮች አሉ ዛሬ ስንሰራ አለች።
ገጠመኝ አማርሻ ላይ ያለ የደረሰ ገጠመኝና አንድ ከልጅ ጋር የሆነ ገጠመኝ ሁለት ላባራ አለሁ።
እሺ
ከገኒ ጋር የነበረው ገጠመኝ የሆኑ ትልልቅ ሰዎች ናቸው። የምናወራው ስለ ስራ ነው። ከዛ በኋላ እየተጫወትን ቁም ነገር ነው የምናወራው እና አቶ ተዘራ አርቲስት ጋሼ ምናምን እየተባልኩ በክብር ነው ሰዎቹ የሚያወሩኝ። ገኒ ያለች አጠገቤ ናት ምናምን በቃ አዎ ይሄ እንደዚህ ሆኖ ምናምን እየተባባል ጭር አለ ስልክ። የት ነው ያለው? ካልሲ ውስጥ። እንዴት ላንሳው? መሮኝ ነው ሌባ እየወሰደ አስቸገረኝ። ሰዎች እኔ በቃ እንዳይነሳ እሺ፣ ከዛ በኋላ ለማለት ሞክራለሁ፣ ግን ይጮሃል። አንሳው አሉኝ። እንዴት ላድርገው እንግዲህ እሺ ብዬ ጎንበስ እየቀና ስል እነሱ በቃ ብላ በቃ ካልሲ እና መሮኝ ነው ወድጄ አልነበረም ያኔ ሌብነት። አሁንም ሰርቀውኛል፣ እንደዛ ሞኝ ሰርቀውኛል። ካልሲዬን ብተው መኪና ውስጥ እንደዚህ ቁጭ ብዬ ስቴዲየም ጋር ከዚህ ውስጥ ውሃ ስጠኝ ብሎ ሁሉ ወስደውብኛል። እና የሞባይል እንትን እንኳ አስቸጋሪ ነው። እና በዛ ነው በቃ እቺ ልትል ፈልጋ ነው
አንድ ማሮክ ማለት ነው።
ላው አንዴ ደግሞ በፊት ገና የመጀመሪያ ስራ የነበረ ፍጻሜ የሚባል ፊልም ነበረኝ እና የሚወጋ character ነው። እቺው መኪና ታክሲዋ ጎማ ተኝታብኛለች ቤቴ ማለት ነው። ልጄ ነቡ ይሄን ጎማ አሰርተህ እዚህ እንድታደርገው ነገር ያለ እንዳንጣላ፣ እኔ ቀረጻ ማን ነው ሊሄድ ነው፣ rehearse ነው ምናምን ልምምድ ሊሄድ ነው ብዬው ነው የሄድኩት። ከዛ በኋላ እኔ ሄጃለሁ። ስመለስ ወደ ማታ ነው እና ያን እየተለማመድኩትን ልምምድ ነው። አንተ እንደዚህ ብለህ ስም እኔ አይደለሁም ምን እያልኩ የሚል ነው በቃ። እና ለካ እኔ የቤቴ እየሄድኩ ያን ነው እንትን የምለው እያብላላሁት ነው። እና ቁጭ ብሏል የኔ ልጅ ማለት ነው ነብዩ። እና እኔ ማወራ ረስቻለሁ፣ ስለ እውነት ነው የምልህ። እና በቃ dialogue እንዳይጠፋኝ እኔ ብሎኝ dialogue ከውስጣችሁ ምናምን ብሎኝ ነበር መጀመሪያ እንትን ስለሆነ እንዲጠፋኝ አልፈልግም።
ዳይሬክተሩ?
አዎ አስጨናቂ ይባላል ዳይሬክተሩ። እና እኔ በቃ እየተናደድኩ ነው እና እንደዚህ ሆነ ምናምን ስል ለካ ልጄ ሽል ብሎ ሄደ። አሁን እኔ እና እሱ ብቻ ነበር። ወደ ማታ ሲሆን በቃ ጨረሰን፣ ቤት ቁጭ ብለን ቡና ምናምን ልጆች ሴቶቹ እየጠጣን እንዴ ነቡስ አልኳቸው። 5 ሰዓት 6 ሰዓት አልመጣም ብሎ ሄዷል። ምንድን ነው ጎማውን እኔ ላሰራለት ነበረ፣ ግን አጋጣሚ ጎማውን እንትን ነፋስ ቤቱ እንትን ሲሆን ምናምን ብሎ አላሰራውለትም። እንደዚህ ሲገባ እንደዚህ ያለኝ ማታ ይገለኛል ብሎ ጓደኛው ቤት ፊት ለፊት አድሯል። እሱን አልረሳውም። በቃ የሚገርመኝ ነገር የእውነት አድርጎት ማለት ነው። እኔ እንግዲህ ተጋጥሞበታል።
አንተ አልወጣህም ከገጸ ባህሪ።
እኔ ገጸ ባህሪ ውስጥ ነኝ እና ያ dialogue እንዳይጠፋኝ እና acting ኡ አብረህ አንተ dialogue ስታጠና acting ኡን አብረህ በቃ እኔ ማረጋት ነገር አለ።
ቆይ dialogue ኡ መኪናውን ውሰደው ቢሆን ኖሮ እና ባሌ ወስደው ነበር።
እንግዲህ ሊወስደው እንደሆነም አላቅማ። እንደ ሰው አያማክርም እንደ ወይ ይቅርታ አይለኝም። እሺ በቃ ወጣ እንኳን ከጎና አለ አዳም የሚባል ጓደኛ እሱ ጋር ሄዶ አዳም ቀይ ከጓደኞች አሉ ብቻ እነሱ ጋር ሄዶ አደረ። በቃ ጠዋት መጣ።
ከአድናቆት ጋር በተያያዘ እኛን ይቆጣናል።
እሺ
እንዴት ነው እሱ ወይ በህመም ወይ በድካም ወይ በስልቹነት ብቻ በሆነ ነገር መንፈስ ውስጥ ሆኖ እሱ ጋር ሲመጣ ሰዎች ሲያደንቁት እንዴት ነው?
አይ አልሆንም። ወይ ምናልባት እድሜ ሊሆን ይችላል፣ እድሜ ሊሆን ይችላል። እና አሁን የሆንከው ነገር የምትሆነው ከኔ ጋር በቃ አንተ እኔን የፈለክበት mood ህ ከሆነ እኔ የናሆም mood ውስጥ እገባለሁ። የትም ክፍለ ሀገር ልግባ፣ የትም ሀገር ልሄድ፣ ሰው እንደሚሆነው እሆናለሁ። አልሰለችም። ካሜራ እንነሳ፣ እንትን እንደዚህ እናድርግ፣ እዚህ ጋር እንብላ፣ እዚህ ጋር አሁን አንዳንድ ጊዜ ትዝናናለህ፣ ወጥተህ ቢራ ምናምን ይጠጣል እና ሰዎች አሉ። ሰዎች መሀል በእናትህ የሚልህ አለ። ባለቤቴ እርጉዝ ናትና እርጉዝ ስለሆነች እዛ አትመጣም፣ እዛው ጋር ናና እንዲህ ሰላም በል እሺ እና እሄዳለሁ። ታዲያ ምን መሰለህ እኛ ከኛ crew ጋር ከ crew ዎች ጋር ምናምን ልንሄድ እንችላለን፣ ከጓደኞች ጋር ልንሆን እንችላለን። እና ያን ሰው አልችልም ማለት ከባድ ነው ለእኔ ማለት ነው። እሄዳለሁ ባለቤቱ ጋር ስማታለሁ፣ ምን እንላለን። ከዛ በኋላ ቢራውን ጠጣ እዚህ ጋር፣ አይ እዚህ ጋር አልጠጣም፣ ምክንያቱም እዛ አሉ ጓደኞች እንዲህ ምስቅልቅል ይላል። ስለዚህ የእሷን ቢራ ወይ የእሱን ቢራ የሚጠጡትን ነገር ብቻ ቀመስ አደረግና አትቀየሙኝ።
ቀመስ አድርግላቸው።
እንደዚህ ይሄ ልምዴ ነው። ሌሎችን እመክራለሁ። አንዳንዱ ድክም የሚልብኝም ሰው አለ፣ እንዳይደክም ጓደኞች ማለት ነው።
አዎ አለች እኮ አዎ፣ ይቆጣናል እንደ አባት።
አዎ እላለሁ። የእውነት ነው ማለት አለባ እንዴ። እኛ እኮ ህዝብ ነው ሀብታችን፣ ወርቆቻችን እኮ ህዝብ ነው። ስለ እውነት ነው የምልህ፣ የትም ሂድ ወገንህ ነው፣ ያንተ የሚመለከት ነው፣ አድናቂህ ነው። ስለዚህ ያን ነው ማክበርና መያዝ ያለብን እኔ ሲገባኝ ማለት ነው። አንዳንዴም ደግሞ እንደዛም ሆነው የሚመጡ ደግሞ ትንሽ እንደ ዋልጌነት ያላቸው አሉ። እነሱንም እንዳመጣጣቸው ትመልሳቸዋለህ ማለት ነው። እንደዚህ ነው በቃ።
በጣም ጥሩ። ያው የገኒ አራተኛ ጥያቄ አይ ጨርሳለች።
እሺ።
እንዲህ ካልክ ጨርሳለች። የመጨረሻ አንድ ግን ጥያቄ ትቀራለች።
እሺ።
ጥሩ ጥሩ ጥያቄዎች እንዳነሳችሁ አንተም ተመልካቾችም ከኔ ሳይሆን በቃ እሷ እንድታያት ከምነግራችሁ ከእሷ እንስማው ጥያቄዎቿ።
እሺ።
አይ እኔ serious ነው የምጠይቀው። አሁን የአቤል ሲኒማ ማኔጀር ሆኗል መሰለኝ አሁን ላይ እና በፊት በፊት ፊልሞች ሲሰራ ሲነጫነጭ ሰማዋለሁ። እንትን አልገባም ፊልሜ እንደዚህ ያልሆነም ሲኒማ ቤቶች ላይ ሲያማርር ነበርና አሁን ዛሬ እሱ እድሉን ደርሶት ማኔጀር ሆኗል እና ምን እድሉን እንትኑን እየተጠቀመበት ነው ወይስ ያበሳጩትን ሰዎች መልሶ እያበሳጨ ነው ወይስ እንዴት አገኘው? እሱ መቀመጫ ላይ ሲቀመጥ ያንን ነገር እንዴት አገኘው? ውጭ ሆኖ complain የሚያደርግ የነበረውን ነገር ነው። አንደኛው ይሄ ነው። ሌላኛው ደግሞ ተዜ በተዋናይነት ነው አብዛኛውን የምናውቀው እስካሁን ድረስ ያለው እና ወደፊት ምን ያስባል? ወደ ፕሮዲሰርነቱ ይገባል ወይስ ሌላ ሙያዎችን ይጨምራል? እንዴት ነው የሚሆነው የሚለውን ጠይቅልኝ። Directing እኮ ሌሎች ሙያዎች ላይ እንደው ምንድን ነው የሚያስበው የሚለውን ለማወቅ።
የሞጋቾቹ ፕሮዲሰር አይደል?
መግዲ አሪፍ ናት እኮ።
ምን ያህል ጊዜ ነው ከእሷ ጋር አስተዋወቃችሁ? ረዘም ያለ መሰለኝ።
እንዲህ ወደ 3 አመት ወደ 4 አመት ገባን አይደል? እንደዚህ ከሆነና ሆኖናል።
የአቤል ሲኒማ ማናጀር ሆኗል። ድሮ ድሮ ፊልሜ ያለ
ይጮህ ነበር፣ ግልጽ ታድርገው ይጮህ ነበር
ቅሬታ ላለ ማለት ነው። እሱን ካልከው መቼስ እና አሁን እድሉን አግኝቷል። እንዴት እያደረገ ነው?
አዎ ከባድ ነው። ፊልሞችማ አሁን በነገራችን ላይ ከዛ እንትን ብያለሁ፣ በሌላ ምክንያት ሌላ እንትን ገጠመኝና ከዛ ወጥቻለሁ። ግን በነበርኩባቸው ጊዜያቶች ውስጥ ከባድ ነው። የሰው ፊልም ገብቶ ያ ፊልም ጊዜውን ጨርሶ ሲወጣ የሚኖረው ገንዘብ እኔ አሁን በእኔ ቢሆን ወዲያው በቃ ውጥት ተደርጎ የሚሰጥ ነው ይመስለኝ፣ ግን አይደለም። ለካ እንደዛ አይደለም።
መጀመሪያ እንደዛ መስሎክ ነበር።
አዎ ፊልሙም የዛን ጊዜ አሁን እኔ በነበርኩበት ጊዜያቶች ውስጥ ብዙ ፊልሞች አልነበሩም። ሲኒማ ቤቶች በጣም ባዶ ነበሩ። በጣም እየተራቡ ነበረ እና የመጡት በቃ ትንንሽ ሰው ሲገባም ሰው በጣም ትንሽ ነውና በቃ ያን ገንዘብ ለመስጠት በጣም እንትን ነበር እና የተለያዩ ፊልም አሁን 3 4 ፊልም ሲመጣ በአንድ ጊዜ በወር ውስጥ ልሰጣቸው አትችልም እና እንትን አላልኩም። ሲመጡብህ ምን መሰለህ ትልቁ ነገር እውነት መናገር፣ የዛሬ ሳምንትና 10 ቀንና አይደለም በእኔ ማለት ነው። ይሄ ነው እንደዚህ ነው እንደዚህ አይነት ሰው እንትን ብሎባል ያንተ ግማሽ እንደዚህ ገብር አስታስረዳውና አሁን እንደዚህ ያን ደግሞ ሲኒማ ቤቱ ገና እየጀመርን ነው ምን እያለ ሌላ ሌላ ነገር ቦታ ላይ እንትን እያለ ስለነበር የገንዘብ እጥረት ነበረን። ስለዚህ ግልጽ አድርገን በቃ እየረዳህን ነው እንደዚህ ነው። ስለዚህ ወይ ዛሬ ወር ከምናምን ና እንደዚህ ና እንደዚህ ና እንደዚህ እያልኩ ነበር የምሸኘው። ያስጨንቃል። ሁሉ ነገር ሳየው ግን አሪፍ ነው
እንጂ ቦታውን ስላገኘው ያበሳጨውትን ሰዎች
አልጎዳውም። እንደውም አልጎዳይ አላረኩም። እንደዛ
ሁለተኛው ጥያቄዋ ደግሞ መሐመድ ሚፍታህ ሲጠይቅህ የነበረው ሁለተኛው የእሷ ጥያቄ እሱ ሲጠይቅ የነበረው ከሀገር አንጻር ነው። እሷ ከሙያ አንጻር ነው።
ሙያ ነው ያለችው?
አዎ ከትወናው ወደ ሌላ የፊልሙ ዘርፍ ፕሮዲሰር መሆን ሀሳብ አለው ወይ? Directing ሀሳብ አለው ወይ? እዛው ሙያ ውስጥ ነች እሷ ያለችው።
አዎ አይ ጥሩ ጥሩ ሀሳብ ነው።
ጥሩ ጥያቄ ነው።
ጥሩ ጥያቄ ነው። አይ ወደ ትወና ወደላለሁ እንዳልኩ ያችን የምሰራቸው ግን ያው እሷም ራሷ ትኖርበታል። እዚህ ትወና እዚህ ፊልም ላይ የምናደርገው እውነቴን ነው የምልህ።
ሀገራዊ ፊልም ላይ?
ያው የሚያወሩኝ በሙሉ እነሱ የኔ ናቸው፣ በእኔ ማለት ነው። ለእኔ ፊታቸውን የሚያዞሩብኝ አይደሉም። እዛ ላይ እሱን ነው የምናደርገው። ከዛ በተረፈ ግን ዝም ብዬ የምቀጥለው ያን ፊልም እስከምንሰራ ምን እስከምንል እቺው ሀገራዊ ፊልም እና አሁን ደግሞ አንዳንድ ዝም ብሎ የተጀመሩ ፈንጠር ፈንጠር የምትልባቸው አሉ አይደል? እነሱ እኔም ሳቃቸው እነግራለሁ። እነሱ ነገሮችን አዎ በደንብ አድርጌ እንደዚህ ነው ብዬ እንዳወራ ማለት ነው።
እኔም ሳቃቸው?
ይሄ ነው ይሄን ነው የምሰራው የምልህ አሁን እንዲህ መፈናጠር ሳይሆን ገባ ብዬ ቁጭ ብዬ እንደዚህ ነው ናሆሜ ብዬ የማወራህ እስኪሆን ድረስ ያው ፈንጠር ፈንጠር እያልኩ አንዳንድ ነገሮችን እየጀመርኩ ነው
እንጂ እስከዛው በትወናው ብቻ
ትወና ላይ እስከዛ ድረስ ያው ከእሷ ጋር አለችልኝ እሷ ከእነሱ ጋር ሆኜ
ሞጋቾች
መተወኑን። አዎ ሞጋቾች አሉኝ እኮ የታጠቡ ኪሶች ተከታታይ ድራማዎች አሉ።
ድራማዎች።
እንደገና አሁን ደግሞ አዲስም አለኝ ከነ ብስሮ ጋር የተጀመረ እነሱን እንሰራለን። ቆይ ደግሞ አሁን ምን ጎደለብሽ? መኪና ትነጃለሽ፣ ትበያለሽ፣ ትዝናኛለሽ፣ ክትፎ ቁርጡ ደግሞ ቢቀር ቢቀር እኔ ያለው አይደለም እንዴ? ኮመኮ አይደል? እንዴት ነው ኮሚክነት?
ኮመክ እንዴ?
አያስቅም?
ኧረ አውቄ ነው ያስቃል።
ግን አልሳቅሽም። አሳኳት። የታባት አንተ ኮሚክ መጣሁልህ። እንዴት ነው እኔ እየተሻለሽ ነው እያልኩ እኮ ነው።
እውነትም ኮሚክ።
ጉድ ፈላ ኮሚኩ። በሳቁልሽ ያሰሙክታል።
በጣም።
ድርጅታችን ስለሚሰራው ስራ ሁሉንም በዝርዝር አስረዳው። ማለት የድርጅታችን ጠበቃ ነው።
ሙሉ መረጃ ነው የምፈልገው።
አዎ፣ ምንም ነገር ሳይቀር ሁሉንም ነገር።
ከዚህ አሁን ጥያቄዎች አለቁ።
አለቁ።
እፎይ አትልም እንዴ?
እሺ። አይ ገና ሌላ እንዳትቀጥል አለቁ ብላ ሌላ እንዳትመጣ ነው እንጂ።
አሁን ምንድነው እስቲ አንተ ራስህ ለምሳሌ ራስን አስተዋውቅል ወይም ደግሞ ተዘራ ለማ ምን አይነት ሰው ነው ብዬ ጠይቂያቸዋለሁ እነሱን። ግን መጀመሪያ ከአንተ ልስማው። በባህሪ አንተ ምን አይነት ራስን ገለጽ ብትባል ምን አይነት ሰው ነው ተዘራ ለማ?
ብዙ ጊዜ አወራዋለሁ። ተዚህ ምን አለ ተዘራ ለማ ማለት ይኸውልህ ሰው ሲጨንቀው የማይወድ ነው። የኔን ትተህ እኔ ጭንቀት አልወድም፣ አንተም ሲጨንቅ የማልወድ ነኝ። ግን ምንም አላደርግልህም። እውነቴን ነው። በቃ ምንም አቅሜ አብሮ መጨነቅ ነው። እንደዚያ ነው። እኔ ደስ የሚለኝ ፈታ ማለት መጫወት፣ በቃ ዝም ብለህ የምታደርጋቸው ነገሮች ልበ ንጹህነት ለማንም ይሄ አይነት ነገር ተዘራ እንደዚህ አይነት ሰው ሌላ ምንም።
ይህ ጭንቀትን ያንተን መጨነቅ አልወድም ስልህ ግን የማረግልህ ነገር ኖሮ እንዳይመስልህ።
አዎ ስልህ ቢሆን ደስ ይለኛል ባረግልህ።
ገባኝ ገባኝ።
ቢሆን የምትረዳውም ነገር ነው። ዝም ብለህ በሌላም በሌላም እኮ እንደዛ ነው።
በሁለት እንክፈላችሁና ለማንኛውም በእነዚሁ ሰዎች አንደበት ተዘራ ለማ ሲገለጽ እንስማ።
ማመጣሽ
እነዚሁ ናቸው። ግን አሁን ጥያቄ ሳይሆን ደግሞ እስኪ በእነሱ አንደበት አንተ ስትገለጽ እንስማ።
እሺ።
ተዘራ ለማ ማለት ለእኔ ምን አይነት ሰው መሰለህ? በሁሉም እድሜ ውስጥ ሁሉንም ሰው መስሎ መኖር የሚችል፣ በጣም ደስ የሚል አባታዊ ባህሪ ያለው፣ ደስ የሚል ትልቅ ሰው፣ ማከብረው እንደ አባትም እንደ ጓደኛም ብዙ ነገሬ ነው። ለእኔ በጣም ማከብረው አባቴ ነው። ተዘራ ለማ ማለት እንዲህ ነው የምገልጸው። በቃ ብዙ ጊዜ እንደውም የሚሰጡት ደስ የሚል ማንነቱን ነው የሚሰጡት character ኦቹ ደስ ይላል። ልክ እንደዛ አባት ነው፣ ቆንጆ አባት፣ ምርጥ ምርጥ አባት።
ያው ከተዜ ጋር ብዙ ፊልሞች ሰርተናል። አሁንም ሞጋቾች ድራማን አብረን እየሰራን ያለ ነው። ተዜ በባህሪው በጣም ፈታ ያለ ሰው ነው። የሚያስቁ ኮሜዲያን የሆኑ ነገሮች ሳይሆን እንዲሁ በራሱ በተፈጥሮ የሚያስቁ ነገሮች አሉት ተዜ እና ተዜ በጣም አሪፍ ሰው ነው።
ተዜ በጣም አስተዋይ ሰው ነው እና ለስራ በጣም ምቹ ነው። ለምሳሌ ቀረጻ ላይ ስንገናኝ አሁን አንዳንዴ ብዙ አይነት አስቸጋሪ ባህሪዎች ያጋጥመዋል። እኔ መጀመሪያ ተቀርጬ ልሂድ፣ ብዙ የራስን የሆነ ራስ ወዳድ የሆኑ ብዙ ነገሮች ባህሪያቶች ያጋጥማሉ ስራ ላይ። እና ከዚህ መጥቶ ምንድን ነው የሚለው፣ ወይ ጥግ ላይ ይቀመጥና ያንጎራጉራል፣ አሊያም ከሰው ጋር ያወራል፣ ወይ የሆነ ነገር ያነባል እና በጣም የተረጋጋ ሰው ነው። ደግሞ ልጫወት ሲል ደግሞ ሰብሰብ ብለህ ስትጫወት ጥርስን አያስከድንህም እና የተለያዩ ባህሪያቶች፣ ደሳስ የሚሉ ባህሪያቶች አንድ ላይ አቀናብሮ የያዘ ሰው ነው።
ሶስቱን እስቲ ሶስቱ ላይ ሀሳብ ስጥና ደግሞ እንትን እንመለሳለን። አሁን የመጀመሪያው የሚሰጡት ገጸ ባህሪያት አለ ታሬ፣ በቃ ራሱ ተዘራ እነዛ ገጸ ባህሪያት ናቸው።
አይ መመሳሰል እኮ አለ። በቃ ፈታማ መመሳሰል ቅድም ብዬ የለ እንዴ? ከማንም ከትልቁም ከትንሹም ይሄ በቃ እንደሱ አለ። ይሄ እንደዚህ ነው። አሁን ደግሞ ትንሽ የማይመቸኝ ይሄ እንትን ስለሆነ እንደዚህ እንስጠው የሚባል፣ ይሄ እንደዚህ አይነት ሰው ስለሆነ ተዚህ እንደዚህ ሆነ እንደዚህ አንድ እሱ አይመቸኝም። እዚህ ጋ ያለውም ለእኔ እኩል ነው፣ እዚህ ጋ ያለውም ለእኔ እኩል ነው። በዚህ ማንስማማ ከሆነ ያው እሱንም ሳታስፎግር አጫውተውም ብለህ ትሄዳለህ። ደግመህ አትመጣበትም። ይኸው ነው በቃ።
እሺ፣ የመጨረሻዎቹን ዙር እኔና ሁለቱ ደግሞ ምን እንደሚሉ ከዛ እንጨርሳለን።
እሺ።
በመጀመሪያ ማድነቅ መሰልጠን ነው የሚል አንድ አባባል አለ። ሁሌ የምሰማውና ስሰማው በጣም ደስ የሚለኝ፣ ምክንያቱም እያለን ጥሩ ለሚያረግ ሰው ጥሩ እያረክ ነው፣ ጥሩ ካላረክ ደግሞ ጥሩ አላረክም መባባል ጥሩ ነገር ነው። ነገ ከነገ ወዲያ ደግሞ እናንተ ጥሩ ላላረገውም ታዘጋጃላችሁ ብዬ አስባለሁ። እና ተዜ ስንተውን ትንሽ character ኡ action comedy ነው የሰራ ነው እና አትጠብቀውም በቃ ተዘራ ይሄኛው character ላይ፣ እና ለእኔም እንደዛው አዲስ character ነው እና ለሁለታችንም ትንሽ ፈታኝ ጊዜ ነበር እና አብረን በምንሰራበት ሰዓት character ኡም ያጨቃጨቃል፣ እኔና እሱም real እንጨቃጨቃል እና ለቀኝ ምናምን የተባባልን ነበር የምንሰራውና በጣም ደስ ይላል። በቃ ደስ የሚል ጊዜ ነው በዛም ስራ ያሳለፍነው። ያንን ጥሩ ነገር እዛ screen ላይ እንዲቀርብ ስላደረግን አንድ ላይ ሆነን እዚህ አጋጣሚ ተዜንም ማመስገን እወዳለሁ።
ተዘራ በጣም ጓደኛ መሆን የሚችል ነው። ከእድሜው በጣም ወርዶም ከፍ ብሎም እንደ እድሜው ትልቅ ነው ብለህ ብታስበው ከማንም ጋር ተመሳስሎ መኖር የሚችል፣ እንዲህ ስታየው መሸበቱና ከፍ ማለቱ ምናምን እድሜው በጣም ሄደ ምናምን ሊመስሉል ይችላል። ግን ልቡ በጣም የሚገርም ነው። በጣም ቅን ሰው ነው። በጣም ተጫዋች ነው። ከወደደ ደግሞ በጣም ይወድሃል። በግልጽ መውደዱንም ጥላቻውንም በግልጽ መናገር የሚችል ሰው ነው። ለቤቱ በጣም ክብር አለው። ለልጆቹ በጣም ክብር አለው። ለልጆቹ በጣም ፍቅር አለው ከመግለጽ ከምችለው በላይ። ጓደኞቹ ናቸው። በቃ አቃርባችሁ ቡና እንትን ብላችሁ ጠብቁ ምናምን ስል ሼባውት እየመጣ ነው የሚባባሉ ናቸው እና ደስ ይለሃል እሱ ነገር። እኔ ከልጆቼ ጋር ያንን ነገር ማድረግ እፈልጋለሁ የእሱን አርአያ ተከትዬና ተዜ simple ሰው ነው። በጣም እንደምወደው፣ እንደማከብረው፣ እንደ ሙያ አጋር፣ እንደ ጓደኛም ጥሩ ፍቅር፣ በጣም የሚገርም ፍቅር እንዳለኝ እንዲያውቅ እፈልጋለሁ። አመሰግናለሁ።
መሀመድ ላይ ግን ያልገባኝ ነገር በደንብ ስለምትተዋወቁ እንደው አንተ መልስልኝና ነገ ከነገ ወዲያ ጥሩ ያላረገውንም ሰው እዚህ አምጥታችሁ እንደምትጠይቁት አለ። ምን ብለህ ነው የምትጠይቀው?
ጥሩ አይደለም ብለህ እንድጠይቀው ነው። እሱን የዛን ጊዜ ጋዜጠኛ ታደርገዋለህ። ይሄ ጥያቄ እንዲጠይቅ ጥሩ አይደሉም የሚባሉትን ጥሩ አይደላችሁም ብለህ አንተን እንድጠይቀው ነው ጠይቅ ሊል ነው አባባሉ።
እሱ እዚህ ቦታ ይቀመጣል።
ድሮም እንትኑ እዚህ ላይ እኮ ነው የሰራ ነው እኮ እዚህ ላይ እኮ ነው። ይሄ እንደው
በአጠቃላይ ግን ምን ተሰማ? አሁን ይሄን ይመስል ነበረ እንግዲህ።
ደስ ብሎኛል በእውነት። እኔ ግን አንዳንዴ ሸፈኑም አልልም፣ የእውነት ነው ያወሩልኝ። በጣም አመሰግናቸዋለሁ። የመጡትም ሰው ልጆች ደግሞ በጣም የምወዳቸው ናቸው። እውነቴን ነው፣ በጣም የምወዳቸው ነው። ያየም ያየ ነው፣ ታሬም፣ መቅዲም፣ ገኒም አይ በጣም እና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በጣም ብቻ ደስ የሚልም ምስክርነት ሰጥተውልኛል።
አዎ፣ ገኒ በተለይ አሁን ከልጆች ጋር ያለውን ነገር ስትክስ
አመሰግናቸዋለሁ። የልጆች ታውቃለች፣ አወራለሁ። ቡና ፏ ብለዋል ምናምን እላለሁ። እያደረጋችሁ ነው፣ ፏ አድርጋችኋል፣ በቃ ፏ አድርጉና ጠብቁ ምናምን፣ ቡና ላፈላ 10 ብር፣ 50 ብር፣ 40 ብር።
እና ሽቅድድም ነው ለማፍላት።
እሺ፣ ያው ለድምቀቱ እንደዛ ትላቸዋለህ። አሁን ምስክርነት ለሰጣችሁኝም ጓደኞቼ፣ ሌሎችም ለቀራችሁት ምንም ላላላችሁልኝ ጓደኞቼ፣ ለሁላችሁም፣ ለቤተሰቦቼ፣ ለዘመድ አዝማዶቼ፣ ለወገኖቼ፣ ለኢትዮጵያውያን አድናቂዎቼ፣ በሀገር ውስጥም በውጭም ላላችሁት ሁሉ ክብር አለኝ። አመሰግናለሁ። በሄድክበት ሁሉ ለምትንከባከቡኝ ወገኖቼ በሙሉ፣ በሰው ሀገርም በሚሄድበት ጊዜ ከጎናችሁ ላለያችሁኝ ወገኖች በሙሉ እጅግ በጣም አመሰግናለሁ። ክብር ይስጥልኝ እላለሁ። አመሰግናለሁ። እናንተንም አንተም እዚህ ስላስተያየኝ በጣም አድርጌ አንተንም ካሜራ ሁላችሁንም አመሰግናለሁ። ስቱዲዮ አባሎችን በሙሉ።
እኛም እንግዲህ በኢቲቪ መዝናኛ በእኛ ፋንታ ተመልካቾች ስም ከልብ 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 ስለ ውድ ጊዜና ይህን የመሰለ ቆይታ እንድናደርግ ፈቃደኛ በመሆን በጣም አመሰግናለሁ።
እሺ። ይህን ጊታር ልውሰደው።
ክቡራትና ክቡራን ተመልካቾቻችን የዛሬው በእኛ ፋንታ ይህን ይመስል ነበር። የዛሬ ሳምንት እንግዳ እዚሁ አርቲስት ተዘራ ለማ የተቀመጠበት ወንበር ላይ ተቀምጦ በጓደኞቹ የሚጠየቀው ማን ነው የሚለውን የዛሬ ሳምንት የሚመልስልን ይሆናል። እስከዛው ድረስ ከቀሪ የኢቲቪ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ። ሰላም።